በአማራ ክልል ከ200 ሺህ በላይ መንጃ ፍቃድ እንዳለ መረጃዎች ያሳያሉ። የተሽከርካሪ ቁጥርም ከጊዜ ወደ ጊዜ እየጨመረ ነው የመጣው። የመንጃ ፍቃድ ስልጠና አሰጣጡ ከመንግስት ወደ ግሉ ዘርፍ እንዲዞር በመደረጉ በርካታ የአሽከርካሪዎች ማሰልጠኛ ተቋማት እንዲከፈቱ ሆነዋል። በአማራ ክልል 124 በስራ ላይ ያሉ የአሽከርካሪ ማሰልጠኛ ተቋማት አሉ። አሁን እየደረሰ ያለውን የመኪና አደጋ ደግሞ ከ75% በላይ በአሽከርካሪዎች ስህተት የሚከሰት እንደሆነ መረጃዎች ያሳያሉ። በክልሉ ያሉ የአሽከርካሪ ማሰልጠኛ ተቋማት ባለቤቶችና የሚመለከታቸው ባለሙያዎች ከክልሉ መንገድና ትራንስፖርት ቢሮ ጋር በማሰልጠኛ ተቋማቱ ላይ በተደረገ ክትትልና ቁጥጥር በታዩ ችግሮች ዙሪያ ውይይት ተካሂዷል። በቢሮው የአሽከርካሪና ተሽከርካሪ ተቋማት ክትትልና ቁጥጥር ዳይሬክተሩ አቶ አበባው ታደሰ በቁጥጥሩ ወቅት የተገኙ ክፍተቶችን እንዲህ ይገልጻሉ።
በዋናነት ተቋማት ጋር የታዩ ችግሮች ስታንዳርዱን ባልጠበቀ ስልጠና ተቋም ውስጥ ስልጠና መስጠት፣ የማቴሪያል አለመሟላት፣ ለምሳሌ ወርክሾፓቸው፣ library ያቸው በተገቢው መንገድ አለመደራጀት፣ ከዚህ ውጭ ደግሞ በቴክኒክ ችግር ባለባቸው ተሽከርካሪዎች ላይ ስልጠና መስጠት፣ እነዚህ የመሳሰሉት ችግሮች የተገኙበት ሁኔታ ነው ያለ።
ክፍተቶችን ለማረም የሁሉንም አካላት ርብርብ ይጠይቃል ያሉት ከደብረ ብርሃን ከተማ የመጡት አቶ በለጠ አበበ ናቸው።
ትምህርት ቤት ማለት በመሰረቱ ትምህርት ቤት ብቻውን መሆን ያለበት በቃ እና ንጹህና ብሩህ መሆን አለበት። ይሄን ማሟላት አለበት። ያሉ ክፍተቶች አሉ ተብሏል። ትክክል ነው። ከዛ ውጭ ደግሞ አደረጃጀት ላይ የተሟላ መሆን አለበት። በቃ ተማሪው ሊቀርጸው የሚችል መሆን አለበት። አንድን አሽከርካሪ ሊቀርጸው የሚችል መሆን አለበት። ይህን አምናለሁ። ሁለተኛ ነገር ትምህርት አሰጣጡ ላይ ደግሞ አቅም ባላቸው አሰልጣኞች፣ የተግባርም የጽሁፍም አቅም ባላቸው፣ ልምድ ባላቸው ቢሆን የተመረጠ ይሆናልና አሉ ክፍተቶች፣ ትክክል ነው። ይሄ ግን መስተካከል አለበት።
የተቋማቱ ሙሉ አለመሆን እየደረሰ ላለው የትራፊክ አደጋ የራሱን ድርሻ ይወስዳል የሚሉት አቶ አበባው በቀጣይ ጥራት ላይ መሰረት ተደርጎ እንደሚሰራ አስረድተዋል።
ጥራት ያለው ስልጠናና ብቃት ያለው አሽከርካሪ ማፍራት ከቻሉ ማሰልጠኛ ተቋማት የሚደርሰውን የትራፊክ አደጋ መቀነስ እንችላለን። ነገር ግን እሱ እየተደረገ አይደለም። እንግዲህ በዋናነት ተቋም ብቻ የቢዝነስ ማዕከል አድርጎ መክፈት ይበቃል፣ ተገቢነት የለውም። በየጊዜው ማሰልጠኛ ተቋማትን በተለይ ጥራት ላይ ትኩረት አድርገን እየሰራን ብቃት ያለው አሽከርካሪ እንዲያፈሩ እናደርጋለን ብለን እናስባለን። እነዚህን ደረጃ አውጥተናል። በተቀመጡ አሰራር መመሪያ መሰረት እርምጃ እንወስዳለን። እርምጃ እየወሰድን እያስተካከልን ከገበያ የሚወጣ ካለ ይውጣ።
ከባህር ዳር ከተማ የመጡት አቶ ሰይፉ አስረስ ለአሽከርካሪነት ብቁ ለመሆን የሚሰጠው የስልጠና ሰዓት በቂ አለመሆንና ሌሎች ቢስተካከሉ ያሏቸውን ሀሳቦች አንስተዋል።
የተመደበው ሰዓት በቂ አይደለም። ለምሳሌ ባህሪ 96% ለአደጋ መንስኤ ነው ከተባለ 6 ሰዓት ብቻ ለባህሪ ስልጠና መስጠት አግባብ አይደለም። ይሄ በከፍተኛ ደረጃ መሻሻል መቻል አለበት። በሁለተኛ ደረጃ ሞጁል መዘጋጀት አለበት። በክልል አቀፍ ደረጃ ሞጁሎች መዘጋጀት መቻል አለባቸው። በሶስተኛ ደረጃ የነዚህ የ inspection ውጤቶች ከአደጋ ጋር ተዛማጅ hypothetical test ተሰርቶ ተዛማጅ መሆን አለባቸው። አሁን የአደረጃጀት ግምገማ ነው አሁን እየተካሄደ ያለው። እሱ ከአደጋው ጋር ምን ያህል ግንኙነት አለው፣ ምን ያህል ተዛማጅነት አለው። ተዛማጅነት ከሌለው ትርፉ የገንዘብ፣ የጉልበት፣ የእውቀት ድካም ነው የሚሆነው። ስለዚህ አደጋውን ሊቀንስ በሚችል target አድርገን መስራት መቻል አለብን።
በተያዘው ዓመት ክትትልና ቁጥጥር ከተደረገባቸው 105 የአሽከርካሪ ማሰልጠኛ ተቋማት 15 የሚሆኑት ተቋማት ላይ የእርምት እርምጃ እንደሚወሰድ አቶ አበባው ተናግረዋል።